ከከፍተኛ ትምህርት ተቋማት ጋር የምትሰሯቸው ስራዎች እንዳሉ አውቃለሁ። ቅድመ ዝግጅት አድርጋችሁ ወደ ስራ እንደገባችሁም አውቃለሁ። ምን ደረጃ ደርሷል እሱ?
አዎ፣ እንግዲህ የከፍተኛ ትምህርት ተቋማቶቻችን ያው የእውቀት ማዕከላት ናቸው። በራሳቸው ያደራጇቸው facility ዎች አሏቸው። ጥሩ ጥሩ facility ዎች አላቸው። ስፖርት complex ስቴዲየሞቹም አላቸው። የሰው ኃይልም አላቸው። እዛ ጋ ብዙ ሀብት አለ፣ እዛ ጋ ገንዘብም አለ፣ እውቀት አለ። ስለዚህ ያንን መጠቀም አለመቻል ድንቁርና ነው። ስለዚህ ያው የእግር ኳስ ፌዴሬሽናችን የስራ ኃላፊዎች ከዚህ አንጻር አቶ ኢሳያስ ናቸው ይህን ኃላፊነቱን ወስደው አንድ ወቅት ከሆኑ ትልቅ ሚኒስትሮች ጋር ቁጭ ብለው በዚህ ጉዳይ ላይ ለምንድን ነው attachment የማንፈጥረው አሁን ነገር ብለው ፕሮጀክቶችን ጀመር። 16 ዩኒቨርሲቲዎችን መርጠን ከነሱ ጋር እየሰራን ያለባቸው ሁኔታዎች አሉ። ነገር ግን ያው በሀገራችን አሁን ባለው ወቅታዊ እንደዚህ ዩኒቨርሲቲዎቻችን ውስጥ ያሉ ተማሪዎች ትንሽ ልዩነት የፈጠሩባቸው ነገሮች ባሉበት ሁኔታ ላይ ይሄን ነገር ማስኬድ ትንሽ ስላልቻል አንዳንድ ዩኒቨርሲቲዎች የሚፈለገውን ያህል ርቀት ሊሄዱ አልቻሉ። አንዳንዶቹ ግን በሚገርም ሁኔታ ጥሩ ስራዎችን እየሰሩ ያሉባቸው ሁኔታዎችን እዚህ ጋር ማስታወስ ይቻላል። ለምሳሌ ያህል የወላይታ ሶዶ ዩኒቨርሲቲን ከዚህ ማንሳት ትችላለህ። የባህር ዳር ዩኒቨርሲቲ፣ የጎንደር ዩኒቨርሲቲ ማንሳት ትችላለህ። የአርባ ምንጭ ዩኒቨርሲቲ ማንሳት ትችላለህ። እነዚህ ዩኒቨርሲቲዎች በግንባር ቀደምትነት ጥሩ ስራዎችን እየሰሩ ያሉባቸው ሁኔታዎች አሉ። አንድ ዩኒቨርሲቲ ውስጥ 120 ህጻናቶችን ነው እኛ expect ታዳጊዎችን expect የምናደርገው ስልጠና እንዲሰጡልን። መምህራኖቹም እነሱ ናቸው፣ ሜዳውም የነሱ ነው። እነዚህ ልጆች ምንድን ነው የሚያደርጉልን? ይመግቡልናል። መጀመሪያ ይመግቡልናል። ከዛ ወደ ስልጠና ሜዳ ገብተው አሰልጥነው ወደ ቤታቸው ይልኩልናል። አሁን ወላይታ ሶዶ ዩኒቨርሲቲ ያየሁት experience፣ ጅማ ላይ ያየሁት experience፣ sorry ጅማንም እዚህ ጋር መጥቀስ መቻል አለብኝ። ያየሁት experience ምንድን ነው? ወላይታ ሶዶ ላይ ያየሁት እነዚህ ህጻናቶች የድሃ ልጆች ናቸው። ወደ ስቴዲየም ወደ ዩኒቨርሲቲው ይመጣሉ። የመጀመሪያ ስራው ምንድን ነው የሚያደርጓቸው? መመገብ ነው። ይሄ MOU ዎች ላይ ያለው ልጆቹ ከስራውን ከሰሩ በኋላ እንዲመገቡ ነው። ነገር ግን ወላይታ ሶዶ ዩኒቨርሲቲ ምንድን ነው ያደረገው? ልጆቹን ከመመገባቸው በፊት ለምንድን ነው empty stomach ወደ ሜዳ የሚገባው በሚል soup ይሰጧቸዋል። ውሃ፣ ሙዝና ዳቦ ይሰጧቸዋል። ይሄ ትልቅ experience ነው። ይመገባሉ ልጆቹ። ከዛ ላይ ከ30 ደቂቃ እረፍት በኋላ ወደ ስልጠና ሜዳ ይገባሉ፣ ይሰለጥናሉ። ከዛ በኋላ ደግሞ እራታቸውን በልተው ወደ ቤታቸው ይሄዳሉ። ይሄ አንድ experience ነው። እነዚህ ልጆች የድሃ ልጆች ናቸው። ባዶ ሆዳቸው መጥተው ባዶ ሆዳቸውን አይመለሱም። አንድ ነገር ነው። ጅማ ዩኒቨርሲቲ ላይ ደግሞ ያየሁት ነገር ምንድን ነው? ህጻናቶቹን እሱንም እንትኑ ላሳይ ይችላለሁ፣ ፎቶ ላሳይ ይችላለሁ። ትልቅ ባስ አለ። ወደ ከተማ ይዟቸው ይመጣል። ከከተማ ይዟቸው ወደ ከተማ ይመለሳቸዋል ልጆቹን። ዩኒቨርሲቲው ትንሽ ራቅ ስለሚል ሌሎችም ዩኒቨርሲቲዎች ይህን share ያደርጉታል በሚል የጀመርነው አንድ የጋራ የምክክር መድረክ መጋቢት 22 እና 3 አስበን ነበር። ወላይታ ሶዶ ዩኒቨርሲቲ ፈቃደኝነቱን ገልጾልናል። By the way እኔ እዛ ሄጄ ይህን ጉዳይ የወላይታ ሶዶ ዩኒቨርሲቲን በዚህ አጋጣሚ ለማመስገን እወዳለሁ። ፈቃደኝነታቸውን ገልጸውልናል እና አንድ የጋራ የውይይት መድረክ ለማዘጋጀት ሁሉ አስበን ነበረ። ያው በዚህ በኮሮና ምክንያት ተቋርጧል። ስለዚህ እዛ ጋር እያሰብን ያለነው ነገር ምንድን ነው? እግር ኳስን በእውቀት እንጫወት ነው። ምክንያቱም ህፃኑም እግር ኳሱን አውቆ ይጫወት፣ አሰልጣኙም እግር ኳሱን አውቆት ያሰልጥን። በቃ የኛ motto እግር ኳስን በእውቀት እንጫወት ነው የሚል አይነት motto ይዘን ነው እየተነሳ ያለን። ያን በመላ ሀገሪቱ እንትን እናደርጋለን። ከዛ ውጭ እነዚህን ከሳቴላይት ጋር የተያያዙ የቴክኖሎጂ ውጤቶችን ወደ ዩኒቨርሲቲ introduce እናደርግ። ምክንያቱም እዛ ጋር የተለያዩ department ኦች አሉ። ለምሳሌ ያህል የኮምፒውተር department አለ፣ የ psychology department አለ፣ የ nutrition department አለ፣ የ physiology የተለያዩ department ኦች አሉ። እነሱ ለእግር ኳሱ ጠቃሚ በሚሆኑበት መልክ የማሰባሰብ ስራዎችን እንሰራለን። እነዚህ ነገሮች ነገር ግን አሁን ባለው ሁኔታ ላይ ዩኒቨርሲቲዎቻችን በዚህ ምክንያት ተቋርጧል። ስለዚህ ጥሩ መስመር ላይ ነን ለማለት ፈልጌ ነው።
በጣም ሲያነታርከን የነበረው ከዚህ ቀደም የነበረው የባየር ሙኒክ ስልጠና ነው። የመጀመሪያው ስልጠና ላይ ሰጥታችሁ ጥሩ ውጤት እንደነበር አይተናል። ሁለተኛው ስልጠና ላይ አቅም ያላቸው አሰልጣኞች አልገቡም የሚል ነገር ተነስቶ ነበር። የሰለጠኑትም የማይገባቸው ሰዎች ናቸው የሚል ነገር ተነስቷል። ከኔ ጋርም ተገናኝተን የተወሰነውን አውርተናል። ለማጥራት ያክል ብዬ ነው። አሁንም ይሄ ሂደት እንዳለ ነው ያለው። ይሄ ዞሮ ዞሮ የሚያሳየው ምንድን ነው? አሁንም ድረስ በተጫዋቾች አሰልጣኞች ማህበርና በ department ኡ መካከል ሰላማዊ የሆነ ነገር ለመፍጠር ጥረት እያደረጋችሁ እንደሆነ አውቃለሁ። ግን ያ ነገር እያፈነገጠ እንደሆነ ደግሞ እያየን ያለ ነው እና ምንድን ነው የሆነው?
እኔ ይሄ አቅም የሚለው ነገር አሁን በደንብ አድርገን define ማድረግ ያለብን ይመስለኛል። አቅም ማለት ምን ማለት ነው?
እነማን ናቸው ስልጠናውን መውሰድ ያለባቸው?
እመጣለሁኝ።
አቅም የሚለው ነገር አሁንም በደንብ define መደረግ ያለበት ይመስለኛል አሼ። ምክንያቱም አላግባብ እየተጠቀምንበት ነው፣ abuse እያደረግነው ነው ይሄን ቃል። ምክንያቱም አቅም የሌላቸው ስትል እነዛ ሰዎች ግዑዛን ይመስሉኛል። ሰዎች ናቸው፣ እንደማንም ማሰብ የሚችሉ ሰዎች ናቸው። እዛ ስልጠና ላይ የነበሩ ሰዎች ጥርጣሬ ውስጥ ይገባሉ ስለ አቅማቸውና ስለ ማንነታቸው። ስለዚህ ጥንቃቄ መውሰድ ያለብን ይመስለኛል እኮ። እኔ ስለ አንተ አቅም ስናገር ጥንቃቄ መውሰድ ያለብኝ ይመስለኛል። Practically የተለካ የሚታወቅ ነገር ካንተ ማወቅ መቻል ያለብኝ። ካልሆነ አቅም የለውም ስልክ በምን አንጻር ብባል አፌን ሊይዝ ነው፣ ለእኔ እፍረት ነው የሚሆነው። ስለዚህ አቅም የሚለው ነገር አሁንም እንደገና define መደረግ ያለ ይመስለኛል። እዚህ ጋርም ጥንቃቄ መውሰድ ያለብን ይመስለኛል። ሁላችንም የራሳችን የሆነ እናት ተፈጥሮ የለገሰችን ስጦታ አለን። ለዚህ ያለ ምክንያት የሰው ልጅ ወደዚህ ምድር አልመጣም። ከአንድ ነገር ጋር ነው የመጣ ነው።
ከአንድ መክሊት ጋር ይመጣል።
አንድ መክሊት ጋር ትመጣለህ፣ ባዶ እጅህን አትመጣም። ፈጣሪ ይህን ሰጠህ። ስለዚህ ያንተን የአንድን ነገር በዚች ምድር ላይ meet የማድረግ ነገር ካልሆነ በስተቀር ሁሉም ሰው አቅም አለው። ስለዚህ ይሄን ቃል ስንጠቀምበት ጥንቃቄ ብንወስድ በጣም ደስ ይለኛል። ከዛ ውጭ እኛ ተዘጋጅተንበት ነው ይህን ስልጠና ያዘጋጀ ነው። ይህን ስልጠና ያዘጋጀ ነው ከሁሉም ሀገራችን የእግር ኳስ ፌዴሬሽኖች ጋር መተባበር ነው። ከክልል እግር ኳስ ፌዴሬሽኖች ጋር ስልጠና የተሰጠው September ላይ ነው። እኛ ግን ጥሪውን ያካሄድነው June ላይ ነው። June፣ ሰኔ፣ ለመስከረሙ እኛ ሰኔ ላይ ነው ለክልል እግር ኳስ ፌዴሬሽኖቻችን ደብዳቤ ጻፍነው። ደብዳቤው ላሳይ እችላለሁ። ያን አደረግን። እንደውም በተለየ ሁኔታ ምንድን ነው ያደረግነው? የተሻለ performance ላይ ያሉ ሰዎችን፣ በኳሱ ጥሩ የ theory እውቀት ያላቸውን፣ ጥሩ የሆነ የተግባር እንትን ያላቸውን፣ አቅም ያላቸውን፣ skill ያላቸውን ሰዎች ላኩልን። ይህን ደግሞ የምታረጋግጡልን በቪዲዮ የ5 ደቂቃ ቪዲዮ ቀርጻችሁ ላኩልን ብለን የላኩልንም ክልሎች አሉ። ያን ያህል እኛም ተጠራጥረናቸዋል። መጠራጠር ግን አልነበረብን። ምክንያቱም አንድ ክልላዊ መንግስት ፌዴሬሽን ነው፣ መጠራጠር የለብንም። ምክንያቱም ካፍ ወደኛ ሲጽፍ አንዳችም ያለ አንዳችም ጥርጣሬ ነው። ፊፋ ወደኛ ደብዳቤ ሲጽፍ የኢትዮጵያን እግር ኳስ ፌዴሬሽን ከጥርጣሬ ውስጥ ከቶ አይደለም። በሙሉ ፍላጎት በሙሉ አቅም እንደምንሰራ አውቆ ነው። እኛም ወደ ትግራይ፣ ወደ አማራ፣ ወደ ደቡብ፣ ወደ ቤንሻንጉል፣ ወደ ሶማሌና አፋር ደብዳቤ ስንጽፍ በ confidence፣ ምክንያቱም ክልላዊ መንግስቶች ናቸው፣ የዛ ክልል ፌዴሬሽኖች ናቸው። ስለዚህ በዚህ መልኩ ነው አምነናቸው trust ተደራርገን ነው እየሰራን ያለ ነው። የሚልኩልን ሰዎች ተቀብለን ነው ስልጠና የምንሰጠው። ስለዚህ ለመስከረሙ ስልጠና ሰኔ ላይ ደብዳቤ ጻፍነው። በዛ መልኩ ሰዎች መጡ። ስልጠናው ተሰጠ። ስልጠናውን የሰጡ ሰዎች evaluate አድርጎ በራሳቸው methodology ከዛ ላይ ሰዎች የሚያልፉ አለፉ። 30ው አላለፉም አይደለም የሚባለው promo። አሁን እዛ ጋም መታወቅ ያለበት ምንድን ነው? ሁለት አይነት ሰርቲፊኬት ነው የተሰጠው። አንደኛ certificate of attendance ነው። ሌላው ደግሞ certificate of achievement ነው የተሰጠው። ስለዚህ እዛ ጋር ወድቋል ብለን እንትን declare ያደረግነው አንዳችም ሰርቲፊኬትና ሰው የለም። ሁሉም ስልጠናውን ወስደዋል፣ ወደ የክልላቸው ሄደዋል፣ የአቅማቸውን ይሰራሉ፣ እየሰሩም ነው ያሉት። በዚህ መልኩ ነው የምንመለከተው። Achieve ያደረጉትን ለቀጣይ ስልጠና ነው። እንደገና የካቲት ላይ በነበረው ስልጠና ላይ ተጋበዙ። እነዛው ሰዎች ናቸው ስልጠና ላይ የወሰዱት። ስለዚህ በዛ መካከል አሁንም achieve ያደረጉ ሰዎች ተፈጠሩ። Achieve ያላደረጉ ግን certificate of attendance ያገኙ ሰዎች አሉ። አሁን እዛ ጋር በጣም ትንሽ narrow minded ማለት ይቻላል። Sorry እንግዲህ ይህን ቃል መጠቀሜን አሁን ቢሆን ትንሽ ስሜታዊ ስለመሆን ነው። ለሰዎች ጭንቅላት የማያስቡ ሰዎች አላግባብ የማይሆኑ ቃላቶችን የተጠቀሙባቸው ነው እያልን ያሉ ሰዎች ያልፋሉ። ለአንድ ነገር assignment ይሰጣሉ። ሌሎች ደግሞ ለሌላ assignment ራሳቸውን ያዘጋጃሉ። ከነዛ ከ30ዎቹ ሰዎች የተወሰኑ ሰዎች ያህል ደግሞ ወደሚቀጥለው promote አደረጉ። ሌሎቹ ደግሞ promote አላደረጉ። እነዛ promote ያላደረጉ ሰዎች አይችሉም የሚል አይነት ድምዳሜ ውስጥ ልንገባ አይገባም። ይሄ ሰውኛ አይደለም በምንም ተአምር። እነዛ ሰዎች አቅም ያላቸው በጣም ወጣት የሆኑ እንትኖች አሉ። በጣም hot ሆነው ሲናገሩ የነበሩ እኔም ማምንባቸው ወጣቶች አሉ። It's matter of evaluation, matter of evaluation። በጣም single በጣም በጣም minor በሆነች ጉዳይ ነው አንዳንዶቹ የወደቁት። ለምሳሌ ያህል አንተ አሰልጣኝ ሆነህ ኳስ ለምን ኳስ አመጣህ? ለምሳሌ አንዳንድ ጊዜ ኳስ ሲጫወቱ ትወጣለች አይደለም? ያችን ኳስ ለማምጣት የእናንተ ያቺ ልጆቹ ለ promotion አላበቃቻቸው። እንዲህ አይነት በጣም minor የሆኑ ነገሮች ያን ልንማርበት ይገባል ነው። በቃ እንደ አሰልጣኝ እዛ ጋር ከተቀመጥክ አሰልጣኝ ማድረግ የሚገባቸውን element ኦች በሙሉ በጣም በጣም በ detail ገብተህ መስራት አለብህ የሚለው ነገር ለእኛ ትልቅ ትምህርት ነው ሊሆን የሚችለው እንጂ ያንተን ብቃት ያንተን የመጨረሻ እውቀት የሚመዝን አይነት ፈተና አይደለም እየተፈተነ ያለው። ስልጠናውም ለዛም ያበቃ አይደለም።
አንዳንድ አዳዲስ ነገሮች ጀርመኖች ያላቸው ነገር share አድርገውናል። በራሳቸው evaluation እኛ ልጆቹ evaluate አደረጉ። የተወሰኑት ወደኋላ ቀሩ፣ ሌሎቹ ደግሞ promote ተደረጉ። ያንን እንደው የመጨረሻው የ deadline አድርገን ወይም ደግሞ የሞት መስመር አድርገን ባናወራው በጣም መልካም ይመስለኛል። ምክንያቱም እነዛ ወደፊት የሄዱትም ሰዎች ኢትዮጵያኖች ናቸው። ወደኋላ እንትን ያሉትም ደግሞ አላለፉም የተባሉትም ደግሞ ኢትዮጵያኖች ናቸው። ነገ ጠዋት ደግሞ አንድ ቦታ የሚሰሩባቸው ሁኔታዎች ይኖራሉ። እንደዚህ መታሰብ መቻል አለበት።
ጥሩ፣ እኔ ያላነሳሁት፣ በነገራችን ላይ ተመልካቾቻችን፣ ዛሬ በዋነኝነት የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ ዳይሬክተር አቶ መኮንን ኩሩንና በተመሳሳይ የኢትዮጵያ ተጫዋቾች ማህበር ምክትል ጸሐፊውን እዚህ ቀጥረናቸው ነበር። ጸሐፊው ምክንያታቸው ምንም ይሁን ምንም አልተገኙም። ብቻ ያልመጡበትን ምክንያት ያስረዱናል ብለን ተስፋ እናደርጋለን። እርስዎ መጥተዋል። እኛን አክብረው ግን ምክትል ፕሬዚዳንት፣ አዎ፣ ምክትል ፕሬዚዳንቱ።
ጸሐፊ ወይስ ምክትል ፕሬዚዳንት? መጥተው ብናወራ እና በደንብ አድርገን እዚህ ለህዝብ ይፋ ብንሆን በጣም ደስ ይለኝ ነበር። አቅማችን እዚህ ጋር ቢታይ፣ ያ የሚባለው አቅም እዚህ ጋር ቢታይ እንዴት ደስ ይለኝ ነበር።
እንግዲህ ተጠርታችኋል፣ በይፋ ተጠርታችኋል። መታችሁ ሀሳባችሁ መግለጽ ትችላላችሁ። ናሁ ስፖርት የዛሬው ቆይታችን ይህን ይመስል ነበር። እኔ ያላልኩት እርስዎ የሚያጠቃልሉበት ነገር?
Okay፣ እኔ የማጠቃልለው ነገር አንድ ነገር አለ። ባለፈው ጊዜም እንደዚሁ አንድ ሌላ ከእንትና ጋር ቆይታ አድርጌ ነበር፣ ከዮሴፍ ከፈለኝ ጋር እንደዚሁ። እነዚህ ጥቃቅን የሆኑ case ኦች እግር ኳሳችንን ፈቀቅ አያደርጉትም። መኮንንን ስላዋረድከው፣ መኮንንን አላግባብ የማይቀባ ቅብ እየቀባኸው እንትን ስላደረግከው አንዳችን ፈቀቅ የሚል ነገር የለም። ነገሩ የከበሮ ነው። ከበሮ ታውቃለህ አይደለም?
ሲይዙት ያደናግር አይነት ነው።
እንደዛ አይነት ነገር ነው ሊሆን የሚችለው። ስለዚህ የተለያዩ ሰዎች ወደ መድረክ እየወጡ በተለያዩ ቴሌቪዥኖች የቴክኒክ department ኡን እንትን እያሉ የሌላቸውን እየፈጠሩ የሌላቸውን አቅም እያወሩ ነው እያልን ያለ ነው። ስለዚህ እንደዚህ አይነት አካሄዱ እግር ኳሱን አይጠቅሙም። የኔ እዛ ጋር መቀመጥ headache የሚሆን ከሆነ እኔ ባለፈው ጊዜም አሳይቻለሁ። ለመልቀቅ በጣም ዝግጁ ነኝ። እኔ ምንም እንትን የሚል እግር ኳሱን ስለምወደው ተወልጄ ስላደግኩበትም ነው መሰለኝ ብዙ ጊዜ እናገራለሁ። ዝፈንም አልቅስም ብትለኝ እኔ ስለ እግር ኳስ ነው ብያለሁ። ከእንግዲህ ወዲያ ግን የዘፈንና ለቅሶዬን እቀይራለሁ ብዬ አስባለሁ። ምናልባት አንድ ቃል የገባሁት ነገር አለ። ሌሎች አይችልም የሚሉኝን ነገር ለማሳየት እኔም 2014 ላይ አሰልጣኝ ለመሆን እቅድ አለኝ። ለማንኛውም አቅሜን practically ሜዳ ላይ ለማሳየት እቅድ አለኝ። እግዚአብሔር እሱን ካሳካ ሁላችንም አብረን እናያለን። ከዛ ውጭ ግን case ኦች እኛን አይጠቅሙንም። በየጣቢያው ምናልባት ጣቢያዎቻችን በርካታ ስለሆኑም አጋጣሚው access ኡ በጣም ሰፊ ስለሆነ ነው መሰለኝ እንሰዳደባለን። ወደ ጣቢያ እየወጣን አንዳችን አንዳችንን demoralize እናደርጋለን። ያ ነገር አይጠቅመንም፣ ማንንም አይጠቅምም። ከስራችን ያለውን generation ማየት መቻል አለብን። እኛን ቴሌቪዥን ላይ ጫፍ ላይ ቁጭ ብለው የሚመለከቱን ህጻናቶች ማሰብ መቻል ያለብን ይመስለኛል። እኛ ትልልቆች ስንሰዳደብ ህጻናቶቹ ድንጋይ ሊወራወሩ ነው። ልብ አድርግ። አቅም ያላቸው ደግሞ ቦምብ ሊወራወሩ ነው። ስለዚህ የልዩነቱ ምክንያት ልንሆን አይገባም። አንዳንድ ጊዜ የዩኒቨርሲቲው የዚህ የስቴዲየም ላይ ረብሻዎች እኮ ምክንያቶች እኛው ልንሆን እንችላለን አንዳንድ ጊዜ። ምክንያቱም አንድ ነገር ትልቁ ጦርነት ከአንድ ጄኔራል ተኩስ የሽጉጥ ተኩስ ነው የሚጀምረው ይባላል። የስቴዲየም ውስጥ ብጥብጥ ከአንድ ሰው ሊነሳ ይችል ይሆናል። ስለዚህ ጥንቃቄ መውሰድ ያለብን ይመስለኛል። ምናልባት እዚህ በየቴሌቪዥን ጣቢያው ላይ መተን የምናገራቸው፣ በየሬዲዮ የምናገራቸው ነገሮች ልዩነቶች ምክንያት ሊሆኑ ስለሚችሉ ጥንቃቄ ብንወስድ በጣም መልካም ይመስለኛል። እንደ ኃላፊ ይህን ነገር ብናስብ የሌለን ነገር አለን ብለን የሌሎቹን ስም ማጥፋትም ያለብን አይመስለኝም። ከዛ ውጭ ግን case ኦችን ባናመጣቸው፣ ስለ እግር ኳስ development ስናስብ ስለ ባየር ሙኒክ፣ ስለ ስልጠና ጥቃቅን በሆኑ ጉዳዮች ላይ ባናወራ፣ ይልቅ ማውራት የሚመቸን ስለ ስርዓት system ን design ማድረግ ላይ ብናወራ፣ መኮንን ይሄን ብታደርግ ተብዬ ቢነገረኝና ያን ባላደርግ እኔ ራሴ መስመሩን ለቄ ለሌሎች ትውልድ እቀጥላለሁ። እኔ ብዙም ቆይታ ማድረግም አይመስለኝም ብዙም፣ ምክንያቱም ከኔ የተሻሉ አቅም ያላቸው በሚሊዮን የሚቆጠሩ ሰዎች እዚች ምድር ላይ አሉ፣ ኢትዮጵያ ውስጥ አሉ። ስለዚህ ለእነሱ መልቀቅ ግዴታ ነው የሚሆነው። እኔ ርስት አይደለም እዚህ ጋር ያለሁበት። ስለዚህ እንደዛ ብናደርግ መልካም ይመስለኛል። ከዛ ውጭ እኔ ያዘጋጀኋቸው development package ብዬ ያስቀመጥኳቸው ወደ 20 ነጥቦች አሉ። እነሱ ማንም ከቁም ነገር አይቆጥራቸውም። እነሱ ትልቅ የሆኑ giant የሆኑ የ conceptual የሆኑ material ኦች ናቸው። እነሱን ትተው በሌሎች ጉዳዮች ላይ ከኔ ጋር ሰጣ ገባ ውስጥ ነው እየገባ ያለሁት። እንግዲህ ይሄ ነው መናገር የምችለው።
እንግዲህ ስንጠራዎት ደግሞ፣ የተጫዋቾች ማህበር ሲመጣ ስንጠራዎት ደግሞ እንደሚገኙልን ቃል ይግቡልን።
እስቲ እንግዲህ እንሞክራለን። በጣም ብዙ ስራዎች አሉ፣ ብዙ የምንሰራቸው ነገሮች አሉ። ስለዚህ ምናልባት የተጫዋቾች ማህበር እኔ ያልመጥናቸው መሰለኝ። ምክንያቱም ከኛ የተሻለ ምናምን ነገር በነገራችን ላይ አንድ ነገር አስታወስከኝ።
ይሄ ከ9 ወር ከአንድ ዓመት ወዲህ የተቋቋመው የአሰልጣኞች ማህበርና የተጫዋቾች ማህበር በፊት አንድ የተቋቋመ ማህበር እንዳለ ደግሞ ሰምቻለሁ። ይህን ነገር ምን ሀሳብ አለ ብሎ የጠየቀኝ አንድ ሰው አለ። የማህበሩ ፕሬዚደንት ነኝ ብሎ ያናገረኝ ሰው አለ። እኔ ስሙ መጥራት ያለብኝ አይመስለኝም። በማህበር ላይ ማህበር የተደገሰ ይመስለኛል። ስለዚህ እሱንም የማጥራት ስራ እንሰራለን። ቢቻል በጋራ መስራት ነው ሊሆን የሚችለው። ካልሆነ በስተቀር ግን seniority መከበር መቻል አለበት።
በጣም በጣም እናመሰግናለን። ናሁ ስፖርት ሳምንታዊ የስፖርት ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።